ጤና ይስጥልኝ ውድ የፈታ ዴሊ ቤተሰቦች፣ ዛሬ ይዘንላችሁ የመጣነው በሰሞኑን አነጋጋሪና እንግዳ ስለሆነ ጉዳይ ይሆናል። አብራችሁን ቆዩ። አዲስ አበባ የእኛ ናት። የኬንያው ፕሬዝዳንት ኡሁሩ ኬንያታ። በአዲስ አበባ ጉዳይ የኔነት ጥያቄ ከተነሳ ውሎ ሰነባብቷል። በአዲስ አበባ ጉዳይ ላይ ሌላ እንግዳ መሳይ ነገር ተነስቷል። በአፍሪካ መሪዎች ዘንድ በኃይለኛ ተጽዕኖ ፈጣሪነታቸው የሚታወቁት የኬንያው ፕሬዝዳንት የእኛም ናት ሲሉ የባለቤትነት መብታቸውን ገልጸዋል። ሆኖም የእኛና መሰል ኢትዮጵያውያን ቅን አስተያየት ከቁብ ከማይቆጠረው የለውጡ አመራር በከተማይቱ ላይ በሾመው ሹመኛ ኢንጂነር ታከለ ኡማ አማካኝነት የአዲስ አበባ ጉዳይ ወቅታዊ ፖለቲካ በማድረግ ከፍተኛ የሆነ ክፍተትና በደጋፊ ጎራ መፍረክረክና ብሎም መከፋፈልን ሊፈጥር ችሏል። የኦሮሚያ ፕሬዝዳንት አቶ ለማ መገርሳ በአዲስ አበባ ጉዳይ ድርጅታቸው ኦዴፓ ከኦሮሞ ሕዝብ ፍላጎት ውጪ ሌላ ዓላማ ፍላጎት እንደሌለው አንስተው ይህንኑ መሪ የተንተራሰሰ ሕገ መንግስት መሰረት ያደረገ መፍትሄ በአዲስ አበባ ላይ እየሰሩ መሆኑን ይፋ አድርገዋል። ለምን በዚህ የሽግግር ወቅት የአዲስ አበባ ጉዳይ መሪ መነጋገሪያ አጀንዳ እንዲሆን ተፈለገ? ማንስ ተጠያቂ ይሆናል? ይህ ሽግግር ጊዜ አልፈን በሰከነና በረጋ መንፈስ በህዝብ የተመረጠ መንግስት ስልጣን ሲይዝ ጉዳዩን በጥበብ መፍታት አይቻልም ነበር? ይህን ሁኔታ ከግንዛቤ መውሰድ ቢገባው ሳይሆን ቀርቷልና። ሆኖም አዲስ አበባ የመከፋፈያ ፖለቲካ ሆና ኢትዮጵያውያንን ማመሱን እርስ በርስ ማንታረኳን ቀጥላለች። በዚህ ውዝግብ ውስጥ በኢትዮጵያ ጉዳይ አንዲትም ቀን ጣልቃ የመግባት መንፈስ አሳይታ የማታውቀው ኬንያ እንኳን ሰሞኑን በሀገራችን ባሉት እንግዳቸው ፕሬዝዳንቷ በኡሁሩ ኬንያታ በኩል አዲስ አበባ የእኛም ናት በማለት በከተማይቷ ላይ ያላትን ይገባኛል መብት ልትገልጽ በቅታለች። የፕሬዝዳንት ኡሁሩ ኬንያታ የአፍሪካ መሪ በማስተባበር ተግባራቸውን የአህጉሪቱ ተጽዕኖ ፈጣሪ ተብሎ የሚጠሩትን መሪ አስተያየት የከተማይቱን አፍሪካ ህብረት ዋና መዲና መሰረት ያደረገ እንደሆነ እንረዳለን። የዛሬ የአፍሪካ ህብረት ቀደም ከነበረው የአፍሪካ አንድነት ድርጅት ራሱን ሲያሸጋግር በወቅቱ የሊቢያ ፕሬዝዳንት የነበሩት ሙአመር ጋዳፊ የህብረቱን ዋና ጽህፈት ቤት ወደ ትውልድ መንደራቸው ሲርት ለመውሰድ የሚያበቃ ሰፊ በጀትና ስራ ጨርሰው ለህብረቱ ባቀረቡት ወቅት ማለትም በ2004 የህብረቱ መሪዎች በጋዳፊ የቀረበላቸውን አመታዊ 80 ቢሊዮን ዶላር የህብረቱ በጀት ሳያጓጓቸው ኢትዮጵያ የህብረቱ ዋና መቀመጫ እንድትሆን ድምጽ ሲሰጡ አዲስ አበባን የማትቀየርና የማትለወጥ ዋና ከተማቸው ባደረገው ውሳኔ በመሆኑ የኬንያው ፕሬዝዳንት አዲስ አበባም የእኛ ናት አቋም ይህን መሰረት ያደረገ እንደሆነ እንረዳለን። ኡሁሩ ኬንያታ ዛሬ ጀመሩ እንጂ ነገም ደግሞ መላው የአፍሪካ መሪዎች አዲስ አበባ የእኛ መቀመጫ መዲና ናት እያሉ አቋማቸውን ሲገልጹ በቅርብ እንሰማለን። የቲም ለማ ቡድን በዚህ አዲስ አበባ ጉዳይ የተወሰነ ክፍልና ኃላፊ አስደስታለሁ ብሎ የወሰደውን አቋምና እያራገበ ያለውን ፖለቲካ ቡድን ብቻ ሳይሆን በቋፍ ላይ ያለውን የሀገሪቱን ሰላም መረጋጋትና የለውጡን ሂደት ማናጋት የሚያስከትል በመሆኑ የበሰለና የሰከነ እይታ ውሳኔው እንዲሰጥበት ሁኔታው ግድ ይላል። የአዲስ አበባ ጉዳይ ዛሬ የምንወዛገብበት ጉዳይ ማድረግ ብልህነት የጎደለው ጀብደኛ የፖለቲካ ውሳኔ በመሆኑ ዶክተር አብይና አቶ ለማ መገርሳ በአፋጣኝ እልባት ሊሰጡበት ይገባል። ስለተከታተሉን ከልብ እናመሰግናለን።